ሰላም ሰላም የቻናል ቤተሰቦች እንደምናላችሁ፣ የሌክሶሎጂ ሰሎሞን ነው። በዚህ ቻናል በዋናነት የተለያዩ የህግ ጉዳዮችን እያነሱ ሀሳብ አስተያየቶችን የማካፍልበትና የማጋራበት የዩቲዩብ ቻናል ነው። እኔ ሰሎሞን ሹመቱ ነኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ እንድትጀምሩ ጋብዛለሁ። ቤተሰብ የሆናችሁም እንኳን በድጋሜ ወደ ቻናሉ መጣችሁ። ዛሬም የምትወዱት እንደሚሆን ተስፋ አደርጋለሁ። ለዛሬ ይዤላችሁ የቀረብኩት ጉዳይ እንግዲህ ከሰሞኑ በየሚዲያው መነጋገሪያ ሆኖ የሰነበተውን የፍቅር እስከ መቃብርና የኢቢሲን የፍርድ ቤት ክርክር ጉዳይ በተመለከተ ነው። እንግዲህ በዋናነት እንደምታውቁት ሙሉ መረጃዎች public accessible አይደሉም አሁን ላይ። ነገር ግን በተለያዩ ሚዲያዎች ላይ በወጡት መረጃዎች መሰረት ምንድነው በሁለቱ መካከል ያለው ጉዳይ የሚለውን በመመልከት ስለ ጉዳዩ አንዳንድ ነገሮችን ለመነጋገር እንሞክራለን። በዋናነት ግን በዚህ ፕሮግራም ላይ ይህንኑ አጋጣሚ በመጠቀም እንደው ስለ ቅጂና ተዛማጅ መብቶች በተለይም የአእምሯዊ ንብረት ጥበቃ ጋር የአእምሯዊ ንብረት መብቶችን ማስጠበቅ ጋር በተያያዘ አንዳንድ ነገሮችን በዛውም ጥቅል ነገሮችን የምንነጋገርበት እንዲሆን በማሰብ ነው። ስለዚህ ከጥቅል ነገሮች እጀምራለሁኝ። ከጥቅል ነገሮች ሲጀምር የአእምሯዊ ንብረት ጥበቃ ምንድን ናቸው ከሚለው በመነሳት እጀምራለሁ። እንግዲህ የአእምሯዊ ንብረት ጥበቃ ህጎች በዋናነት ትኩረታቸው ልክ እኛ ቤት ገዝተን ወይም ስልክ ገዝተን መኪና ገዝተን ያ ንብረታችንን ሌሎች ሰዎች እንዳይጠቀሙበት፣ ሌሎች ሰዎች ከኛ ነጥቀው ወስደው ወይም መብታችንን ገፈው እንዳንጠቀም እንዳያደርጉን ጥበቃ እንደሚያደርጉልን ሁሉ የአእምሯችን ፍሬ የሆኑ ስራዎቻችንን ፈጠራዎቻችንን ደግሞ ልፋት ስላለ አንድ ሰው ሲጽፍ፣ መጽሐፍ ሲጽፍ ወይም ፊልም ሲሰራ ወይም የተለያዩ የአእምሮ ፈጠራ ስራዎችን ሲያደርግ ወጪ አውጥቶ ጊዜውን ጉልበቱን ሰውቶ ነው እዚያ ስራ ላይ የሚደርሰው። ስለዚህ እነዛ መብቶቹ እንዲከበሩለትና ያወጣው ወጪ መተካት እንዲችል ከለፋበት ነገርም ደግሞ ፍሬውን መጠቀም እንዲችል ለማድረግ እንዲሁም ደግሞ ፈጠራን ለማበረታታት ጭምር ሊያግዙ የሚችሉ ህጎች ናቸው እነዚህ የአእምሯዊ ንብረት ጥበቃ ህጎች የምንላቸው። እንግዲህ የሰው ልጅ የአእምሮ ውጤቶቹ በርካታ እንደመሆናቸው በየአይነታቸውም ስለሚለያዩ ለእነዚህ መብቶች ጥበቃ የሚያደርጉት ህጎችም እንደየንብረቱ ሁኔታ የተለያዩ ናቸው። ምሳሌ የፓተንት መብት የሚሰጥባቸው የፈጠራ ስራዎች አሉ። ወይም የቅጂና ተዛማጅ መብቶች ብቻ የሚሰጥባቸው የፈጠራ ስራዎች አሉ። ከዛ ባለፈ ደግሞ ወደ ንግድ ስንሄድ የአንድ company የንግድ ስም፣ የአንድ company የንግድ ምልክቱ ሎጎ፣ የንግድ ሚስጥሮቻቸው ጭምር በህግ ጥብቅና የሚሰጥበት የህግ ስርዓት ነው። እንግዲህ የአእምሯዊ መብቶች ጥበቃ ህግ ወይም intellectual property rights law ብለን የምንጠራው። እንግዲህ ስለ አእምሯዊ ንብረት ጥበቃ ካነሳን ዘንዳ የዛሬው ጉዳያችን በተለይ በፍቅር እስከ መቃብር ዙሪያ እንደመሆኑ መጠን መጽሐፍት ወይም የተጻፉ ጽሁፎች፣ ደራሲዎች የጻፏቸው መጽሐፍት በዋናነት የቅጂና ተዛማጅ መብት ጥበቃን የተመለከተው ጥበቃ ነው የሚደረግላቸው። እንግዲህ ስለዚህ ጥበቃ ስናወራ በዋናነት የሚደረግላቸው ጥበቃ በኢትዮጵያ አዋጅ ቁጥር 410/2004 በፈረንጆቹ የወጣው አዋጅ የቅጂና ተዛማጅ መብቶች ጥበቃ አዋጅ ነው ተግባራዊ የሚደረገው። በዚህ አዋጅ መሰረት እንግዲህ እነዚህ አይነት የቅጂና ተዛማጅ መብቶች ጥበቃ ሲደረግላቸው ሁለት አይነት መብቶችን በጥቅሉ አካተው የሚገኙ ናቸው። የመጀመሪያው ኢኮኖሚያዊ መብቶች ናቸው። ሁለተኞቹ ሞራላዊ መብቶች የምንላቸው ናቸው። እንግዲህ ኢኮኖሚያዊ መብቶች ስንል በገንዘብ ሊተመኑ የሚችሉ፣ ወደ ገንዘብ ሊቀየሩ የሚችሉ፣ የገንዘብ ጥቅም ሊያስገኙ የሚችሉ መብቶች የምንላቸው ናቸው። ከነዛ ውስጥ ጥቂቶቹን ለመጥቀስ ያክል አዋጁ እዚህ ፊት ለፊቴ ይገኛል። አንቀጽ 7 ላይ ኢኮኖሚያዊ መብቶች በማለት ከዘረዘራቸው ውስጥ ስንመለከት የመጀመሪያው ስራውን የማባዛት መብት ኢኮኖሚያዊ መብት ነው። የፍቅር እስከ መቃብርን አባዝቶ ለኢኮኖሚያዊ ዓላማ ማዋል፣ መጽሐፉ ወደ ሌላ ቋንቋዎች እንዲተረጎም ማድረግ፣ ስራውን ወደ ሌሎች ነገሮች መቀየር፣ ወደ ፊልምም ሊሆን ይችላል፣ ወደ ትረካም ሊሆን ይችላል፣ ወደ ሌሎች ነገሮች መቀየር።
የመጽሐፉን ወይም ይህንን ጥበቃ የሚደረግለትን ነገር በሽያጭ ወይም በኪራይ publicly ማህበረሰብ ባለበት ለማህበረሰቡ ማከፋፈል ወይም መሸጥ ወይም ማከራየት፣ መጽሐፉ ወይም ስራው እንዲከወን፣ performance of the work እንዲከወን፣ ወደ ድራማ ወደ ፊልም እንዲቀየር ሊደረግ የሚችልባቸው አጋጣሚዎች አሉ። Broadcasting of the work፣ ስራው እንዲሰራጭ ማድረግ ወይም ደግሞ በሌሎች መንገዶች ስራውን ወይም መጽሐፉን ልንለው እንችላለን በእኛ ሁኔታ communicate እንዲደረግ ወይም እንዲሰራጭ ማድረግ፣ እነዚህ ኢኮኖሚያዊ መብቶች ከሚሉት ውስጥ ተካተው ሊገኙ የሚችሉ ነገሮች ናቸው። እነዚህ ኢኮኖሚያዊ መብቶች እንግዲህ ቢደረጉ በዋናነት ኢኮኖሚያዊ ጥቅም ሊያስገኙ የሚችሉ ነገሮች ናቸው። ለዛም ነው ኢኮኖሚያዊ መብቶች የተባሉት ማለት ነው። ኢኮኖሚያዊ ስንል ደግሞ በዋናነት በገንዘብ ሊቀየር የሚችል አይነት መብቶች ናቸው የሚለውን በትኩረት መመልከት ተገቢ ነው። ሁለተኛው እንግዲህ moral rights የምንላቸው ናቸው። ይሄኛውም እዛው አዋጁ ላይ አንቀጽ 8 ላይ አስቀምጦት ይገኛል አዋጁ። የመጀመሪያው የስራውን ባለቤትነት ወይም ደራሲነትን የመጠየቅ መብት ነው። ይሄኛው ከክብር ጋር የተገናኘም ነው። አንድ መጽሐፍን እኔ ነኝ ደራሲው ብሎ ሌላ ሰው ቢመጣ no ደራሲው እኔ ነኝ ብሎ አንድ መጽሐፍ የጻፈ ሰው መጠየቅ እንዲችል መብት ይሰጠዋል ማለት ነው። እነዚህ ሞራላዊ መብቶች የምንላቸው የብዕር ስም የመጠቀም መብት እንዲኖራቸው እድል ይሰጣል። መጽሐፉን በከፊልም ይሁን በሙሉ ሁኔታ ሊጎዱ በሚችሉ ወይም እየቆራረጡ የሚያወጡ አይነት አሰራሮችን የመቃወም መብት እንዲኖረው ያደርጋል። ከዛ በመጨመር መጽሐፉን እንዲያሳትም ወይም እንዲያትም መብት ይሰጠዋል ማለት ነው። ስለዚህ እነዚህ መብቶች ሞራላዊ መብቶች ናቸው። Economically direct የሆነ benefit የሚያመጡ ባይሆኑም፣ እንደዚህ አይነት ነገር የሚፈጥሩ ባይሆኑም፣ morally ግን ከክብር ከዝና አንጻር በቀጥታ ሊገናኙ የሚችሉ ነገሮች ስለሆኑ ሞራላዊ መብቶች ልንላቸው የምንችላቸው ናቸው። ከዚህ በዘለለ እንግዲህ እነዚህ መብቶች ኢኮኖሚያዊና ሞራላዊ መብቶች እስከ መቼ ነው ሊጠበቁ የሚችሉት የሚለውን ጉዳይ ስንመለከት የኢኮኖሚያዊ መብቶች በዋናነት ደራሲው ወይም ባለቤቱ በሕይወት እስካለ ድረስ እነዚህ መብቶች ይጠበቁለታል። ከዛ በተጨማሪ እሱ ካረፈ በኋላ ወይም ሕይወቱ ከዚህ ዓለም ከተለየ በኋላ ለወራሾቹ እስከ 50 ዓመት ድረስ ጥበቃ እንደሚደረግላቸው ይሄ አዋጅ በግልጽ ያስቀምጣል። የሞራል መብቶችንም በተመለከተ ኢኮኖሚያዊ መብቶቹ ጸንተው እስከቆዩበት ድረስ ሞራላዊ መብቶቹም አብረው ጸንተው እንደሚቆዩ አዋጁ በግልጽ ስለሚያስቀምጥ የኢኮኖሚ መብቶቹ 50 ዓመት የሚቆዩ ከሆነ የሞራል መብቶቹም እስከ 50 ዓመት ድረስ ጥበቃ ይደረግላቸዋል ማለት ነው። ሌላኛው እንግዲህ ልንመለከት የምንገባው ከጥቅል ነጥቦች ውስጥ እንግዲህ እነዚህን መብቶች ማስተላለፍ የሚቻልበት ሁኔታ ነው። በዋናነት ማስተላለፍ የሚቻለው ኢኮኖሚያዊ መብቶችን ነው። የሞራላዊ መብቶችን ማስተላለፍ አይቻልም። የሞራላዊ መብቶች ለባለቤቱ ብቻ የተተዉ ናቸው። ከሱ የሚተላለፉበት አንድ መንገድ ብቻ ነው፣ እሱም ውርስ። እሱ ከሞተ በኋላ ለወራሾቹ የሞራላዊ መብቶች ይተላለፋሉ። ከዛ በዘለለ ግን ወራሽም ይሁኑ ራሱ ደራሲው ሞራላዊ መብቶቹን አሳልፎ መሸጥ ወይም ደግሞ assign ማድረግ ለሌላ ሰው አይቻልም። ኢኮኖሚያዊ መብቶቹን ግን ከላይ የዘረዘርናቸው ማሰራጨት፣ ወደ ፊልም እንዲቀየር፣ ወደ perform እንዲደረግ፣ broadcast እንዲደረግ የመሳሰሉትን መብቶችን ግን በከፊልም ይሁን ሙሉ በሙሉ ለሌሎች አካላት ሊያስተላልፍና ሌሎች አካላትም በሱ ፋንታ ሊያስቀምጥ ይችላል፣ መብቱን ሊሰጣቸው ይችላል። ይሄ በሕጉ የተፈቀደ መብት ነው። ነገር ግን ይሄንን መብት በሚሰጥበት ጊዜ ወይም በሚያስተላልፍበት ጊዜ በጽሁፍ መሆን አለበት። በጽሁፍ መሆን አለበት ስንል በሕጉ ውስጥ የተቀመጡ የራሳቸው መሟላት የሚገባቸው ነጥቦች አሉ። በልዩ document መሆን አለበት፣ መፈረም አለበት፣ እማኞች ወይም ምስክሮች መኖር አለባቸው፣ የመሳሰሉት ነገሮች መሟላት አለባቸው በሕግ ፊት የጸና እንዲሆን ይሄ በጽሁፍ ይደረግ የተባለው። ሌላኛውና በመጨረሻ ጥቅል ነጥብ ብዬ ከማነሳቸው ውስጥ እንግዲህ በአዋጁ አንቀጽ 24 ላይ scope of assignment ወይም መብቱን የሚያስተላልፍ ሰው ወሰኑ እስከ መቼ ድረስ ነው፣ በጊዜ ደረጃ በተለይ እስከምን ድረስ ነው፣ በይዘት ደረጃ እስከምን ድረስ ነው የሚለውን ጉዳይ እንመልከት። በይዘት ደረጃ ስንመለከት በተዋዋሉት ውል ውስጥ የተጠቀሱ መብቶችን ብቻ ነው የሚያገኙት የተላለፈላቸው ሰዎች። ከዛ ውጭ ሊተረጎም ወይም ሊሰፋ የሚችልበት ምንም አይነት ሁኔታ የለም። ጊዜም በተመለከተ ስንመለከት ተዋዋዮች ሲዋዋሉ ጊዜ ማስቀመጥ ይችላሉ፣ በራሳቸው መስማማት ይችላሉ። ነገር ግን ጊዜ ሳያስቀምጡ ከቀሩ በሚል አንቀጽ 24 ጊዜ ገደብ አስቀምጦ እናገኛለን። በተለይ አንቀጽ 24 ንዑስ አንቀጽ 3ን ስንመለከት የማስተላለፍ መብቱን ሲያስተላልፍ የጊዜ ገደብ ካልተቀመጠ ለ assignment 10 ዓመት፣ ለ licensing ደግሞ ወይም ፍቃዱን የማስተላለፍ ከሆነ ለ15 ዓመት ብቻ እንደተደረገ ሕግ ግምት ይወስዳል በሚል ያስቀምጣል። ስለዚህ ሰዎች ውል በሚያደርጉበት ጊዜ አንድ ጸሐፊ ወይም ደራሲ መብቱን ለሌላ አካል በሚያስተላልፍበት ጊዜ ያን መብት ለምን ያክል ጊዜ እንዳስተላለፈላቸው 10፣ 20፣ 30 ዓመት በሚል በግልጽ ሊያስቀምጡ ይገባል። ይሄን ካላደረጉ ግን ለ10 ዓመት ብቻ እንደተደረገ ግምት ይወሰድና 10 ዓመት ሲሞላው ተላለፉ የተባሉት መብቶች በሙሉ ወደ ደራሲው ተመልሰው ይመለሳሉ ማለት ነው። በዋናነት ግን ስለ ቅጅና ተዛማጅ መብቶች ስናነሳ ግለሰቦች ለግል አገልግሎታቸው መጽሐፍቶችን ኮፒ ማድረግ ወይም ማባዛት እንዳይችሉ ግለሰቦች ደራሲዎቹ መከልከል አይችሉም። አንደኛ፣ መንግስት በፈለገበት ጊዜ ደግሞ ለትምህርታዊ ወይም ደግሞ ለማህበረሰብ አገልግሎት አስፈላጊ ነው ብሎ ባመነ ጊዜ ይህን ኢኮኖሚያዊ መብታቸውንም ሞራላዊ መብታቸውንም በሚገድብ መልኩ መጽሐፎችን ታትመው መሰራጨት እንዲችሉ ሊያደርግ ይችላል። ከዛ በዘለለ ሊነሳ የሚገባው አንድ ነጥብ ምንድን ነው? መብት ከተላለፈ በኋላ መብቱ የተላለፈለት ሰው መብቱን አላግባብ ከተጠቀመበት ወይም ደግሞ በሚገባው ልክ እየተጠቀመበት ካልሆነ መብቱን ያስተላለፈው አካል የመሻርና ያንን መብቱን ወደ ራሱ እንዲመለስ የማድረግ መብት በአዋጁ መሰረት ተሰጥቶታል። ስለዚህ እንግዲህ በጥቅሉ ይሄን ከተመለከትን ዘንዳ ፍቅር እስከ መቃብርን በተመለከተ የደራሲ ሐዲስ ዓለማየሁ ቤተሰቦችና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምንድን ነው እያጨቃጨቃቸው ያለው የሚለውን ጉዳይ ባጭሩ እንመልከት። እንደነገርኳችሁ ሙሉ መረጃ publicly የለም፣ የወጣ መረጃ የለም። ነገር ግን በተለያዩ የማህበራዊ ሚዲያዎች ከወጡት ውስጥ በዜናዎችም ከተነገሩት አንዳንድ መረጃዎች ምንድን ነው እያጋጫቸው ያለው የሚለውን ነገር እንመልከት። እንግዲህ ምን ጊዜም የፍርድ ቤት ጉዳይ ስንመለከት ሁለት እውነት የሚመስሉ ነገሮች ናቸው የሚኖሩት። ከኢቢሲ በኩል እንጀምር። የኢትዮጵያ ብሮድካስት ኮርፖሬሽን እያለ ያለው ደራሲ ሐዲስ ዓለማየሁ በሕይወት ባሉበት ጊዜ ይሄን መብታቸውን ለሜጋ ኢንተርፕራይዞች፣ ማስታወቂያ ኢንተርፕራይዞች አሳልፈው ሰጥተዋል። ተዋውለው በውል የጸና መብት አድርገው ለሜጋ ኢንተርፕራይዞች አሳልፈዋል። ሜጋ ኢንተርፕራይዞች ከሱ መብቱን ደግሞ እኔ ተቀብያለሁ። ይሄንን የሚያሳይም ደግሞ ውል ነው የተባለ ከአንቀጽ 6 እስከ 11 ድረስ ያሉትን አንቀጾች ብቻ የያዘ የውል ሰነድ እየተዘዋወረ ይገኛል። ከ1 እስከ 5 ያሉትን ክፍሎች የያዘ አይደለም። ስለዚህ በዛ ውል ላይ እንግዲህ ደራሲ ሐዲስ ዓለማየሁ ፈርመው ለሜጋ ኢንተርፕራይዞች መብቶች ያሳለፉ መሆኑን የሚገልጽ document አለ። ስለዚህ በዛ አማካኝነት ነው መብት አለኝ ብዬ የቀረብኩት የሚል ነው። ሌላኛው በወራሾች በኩል ያለው ጉዳይ document ኡ አንዳንድ የሚያጠራጥሩ ነገሮች ቢኖሩትም የ document ኡን ሁኔታ እነሱ አልተቃወሙም። የእነሱ ጥያቄ ሜጋ ኢንተርፕራይዞች በራሱ ጊዜ ከስሟል፣ ስለዚህ በከሰመበት ጊዜ መብቶቹ በቀጥታ ለእኛ ወደ ወራሾቹ ተላልፈውልናል የሚል ክርክር ነው ያቀረቡት። ታዲያ እንግዲህ ሁለት ነጥቦችን ነው የምንመለከተው። አንደኛው እና የመጀመሪያው ደራሲ ሐዲስ ዓለማየሁ ለሜጋ ኢንተርፕራይዞች መብቱን ማሳለፋቸው ላይ ጭቅጭቅ ከሌለ በኢቢሲ በኩል ለሜጋ ኢንተርፕራይዞች የተላለፈው መብት ለኢቢሲ ሊተላለፍለት ይችላሉ የሚለውን ጉዳይ እንመልከት። ይሄ በማንኛውም ሁኔታ የማይከለከል መብት ነው። ሜጋ ኢንተርፕራይዞች መብቱ በትክክል ከደራሲ ሐዲስ ዓለማየሁ ተላልፎለት ከነበረ እሱ ደግሞ ለሚፈልገው አካል ያን መብት የማስተላለፍ መብት ይኖረዋል። ደራሲ ሐዲስ ዓለማየሁ ገድበው ካላስቀመጡበት በቀር። ነገር ግን ከውሉ ላይ መረዳት እንደሚቻለው ከ6 እስከ 11 ባሉት አንቀጾች ሜጋ ኢንተርፕራይዞች ኃላፊነቱን ወይም ስራውን መስራት ባይችል ለሌላ አካል ማስተላለፍ እንዲችል ጭምር የተስማሙ በመሆኑ በዚህኛው ጉዳይ ላይ ለኢቢሲ የደረሰበት መንገድ ህጋዊ ነው ሊያስብል የሚችል ይሆናል። ነገር ግን ዋናው ጥያቄ ምንድን ነው? ከ1 እስከ 5 ባሉት አንቀጾች ውስጥ ተገልጾ ካልሆነ በቀረ እርግጠኛ መሆን ስለማንችል እሱ part ስለሌለ የጊዜ ገደብ አስቀምጠዋል ወይስ አላስቀመጡም የሚለውን ጉዳይ ነው የምንመለከተው። የጊዜ ገደብ ካላስቀመጡ ይሄ ስምምነት የተደረገውና የሚጸናው ለ10 ዓመት ብቻ ነው ብለን መደምደም እንችላለን። ይሄ ማለት ደግሞ ውሉ የተፈጸመው በ1995 ዓ.ም ስለሆነ 2005 ላይ አገልግሎቱን ጨርሷል። ስለዚህ 2005 ላይ ለደራሲ ሐዲስ ዓለማየሁ፣ እሳቸው ከሌሉ ደግሞ ለወራሾቻቸው ተላልፏል መብቱ። ስለዚህ ባለመብት የሚሆኑት ወራሾች ናቸው የሚል የህግ ጥያቄ ሊፈጥር ይችላል። በእነሱ በኩል ያነሱት ክርክር እንግዲህ ሜጋ ኢንተርፕራይዞች በሚፈርስበት ጊዜ፣ company፣ አንድ ድርጅት በተለያዩ ምክንያቶች ሊፈርስ ይችላል። በሚፈርስበት ጊዜ ግን even በኪሳራ እንኳን የሚፈርስ ድርጅት ያሉትን asset ኦች፣ በተለይ ሊሸጡ ጥቅም ሊያስገኙ የሚችሉ መብቶችን እንደው ዝም ብሎ ሜዳ ላይ በትኖ አይደለም የሚጠፋው ወይም የሚከስመው፣ ወደ ሌሎች ይተላለፋሉ፣ የሚገዙ አካላት ይገዟቸዋል። ሜጋ ኢንተርፕራይዞች ደግሞ የመንግስት ተቋም እንደመሆኑ መጠን እንደዚህ አይነት መብቶችን ዝም ብሎ ሜዳ ላይ በትኖ አይሄዱም። Most probably ካሉት መረጃዎች አንጻር amalgamate እንዳደረጉ ወይም ከሌላ ተቋም ጋር እንደተዋሃዱ እና በዛ ስር ከስመው እንደገቡ ነው መረጃዎች የሚያሳዩት። በዚህ ሂደትም ሆነ በሌላ ሂደት ለሜጋ ኢንተርፕራይዞች የነበሩት መብቶች ለሌላ አካል ተላልፈው ከሆነ ያ አካል ባለቤት ስለሚሆን እነዚህ መብቶች በቀጥታ ሜጋ ሲፈርስ ወደ ወራሾች ይመለሳሉ የሚለው ብዙ የሚያስሄድ ክርክር አይሆንም። በንግድ ህጉን ብንመለከተው፣ በ company ህጎችም ብንመለከት ማለት ነው። ስለዚህ በሁለቱ በኩል የቀረቡ ክርክሮች ምንድን ናቸው የሚለውን ወደፊት ጉዳዩ publicly ወይም በግልጽ ለማህበረሰቡ በሚገለጽበት ጊዜ የምንሰማ ይሆናል። ምን አይነት ውጤቶችን ይዞ ይመጣ ይሆናል የሚለው የሚጠበቅ ነው። ለጊዜው ግን ግልጽ በሆኑት እና በሚታወቁት ጉዳዮች ላይ ይሄን ካልን ዘንዳ ተፈርሟል የተባለው ወረቀት ወይም ደግሞ document ን በተመለከተ ቅጂና አንድ original copy document ናቸው በማህበራዊ ሚዲያዎች እየተዘዋወሩ ያሉት። ነገር ግን ሁለቱ document ኦች ሲመለከቷቸው በትክክል አንድ አይነት ያለመምሰል ነገሮች አሏቸው። እሱ የ forensic ባለሙያዎች ስራ ነው የሚሆነው። ነገር ግን የደራሲውም ቤተሰቦች እነሱን ስላልተቃወሙ ብዙ ችግር ላይፈጥር ይችል ይሆናል። የቅጅና ተዛማጅ መብቶችን በተመለከተ እንዲሁም የፍቅር እስከ መቃብርን የክርክር ጉዳይ እንደው ባጭሩ ካሉትና ከሰማናቸው ካየናቸው መረጃዎች አንጻር በመነሳት ይህን ብለናል። በሌላ ፕሮግራም እስክንገናኝ የፍቅር እስከ መቃብር ውሳኔዎችም ከሰማን በኋላ ውሳኔው ምን ይመስላል የሚለውን ጊዜው ላይ ስንደርስ እንመለከታለን። እስከዚያው ቸር ሰንብቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ ሌሎች ፕሮግራሞቹን እንድትመለከቱ ጋብዛችኋለሁ። መልካም ጊዜ።